ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቻናል subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ነው። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው የመህዲ ቤተሰቦች ክብሪትን ወደ ቤታቸው እንደሚያመጣት ካወቁ በኋላ በተለይ እህቱ ተቃውመው ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ከዚህ ጭቅጭቅ በኋላ መህዲና ዜነብ ወደ ክፍላቸው ሄደው ቁጭ ብላለች። ዜነብ መህዲ የዜነብን ጭንቀት ሲመለከት ሰላም አይደለሽም፣ ምን ሆነሻል እያለ ጠየቃት። ዜነብም እየተጨነቀች መህዲ እኔ እናንተ ተነጋግረን ወስነን ነበረ፣ ነገር ግን የሚሳካ አይመስለኝም አለችው። መህዲ አልጋ ላይ ቁጭ እንደማለት እያለ ነይ እስኪ ከጎኔ ቁጭ በይ አብረን እናውራ አላት። ዜነብም በተባለችው መሰረት ሄዳ ከጎኑ ቁጭ አለች። መህዲ የዚህን ጊዜ ይገባኛል ዜነብ፣ ከተለያየ አቅጣጫ ጫና እየተደረገብሽ እንደሆነ ይገባኛል አላት። እያዘነም በእነሱ ስም ይቅርታ ጠይቅሻለሁ። ዜነብም የዚህን ጊዜ አይ እነሱ እየተናገሩት ያሉት ነገር ሁሉ ልክ ናቸው፣ እኔን ለማመንም እንደሚከብዳቸው አውቃለሁ። ከዚህ በኋላም የሚያምኑኝ አይመስለኝም፣ ችግራቸውም ከክብሪት ጋር ሳይሆን ከኔ ጋር ነው የሚመስለኝ እያለች ትነግረው ጀመር። ቀጠላ አድርጋም ነገር ግን እኔ አሁን ላይ እያሰብኩት ያለሁት ነገር ክብሪትም እኛ ጋር መታ በምትኖርበት ሰዓት እሷንም እንደኔ የሚቃወሟት ከሆነ አትችለውም ብላ ስትለው መህዲ እየተጨነቀ እንዴ ዜነብ ምን ሆነሻል? ሁሉም ነገርማ ሳይጀመር ተስፋ አትቁረጭ አላት። ዜነብም እየተጨነቀች መህዲ ቆይ እንዴት ነው እዚህ ቤት ውስጥ አንድ ሰው እንኳ የሚያምነኝ ሰው ሳይኖር እዚህ የምኖረው አለችው። መህዲም ፈገግ እያለ እኔ አምንሻለሁ አይበቃሽም ብሎ ጠየቃት። ዜነብ የዚህን ጊዜ እንባዋን ተጠራርግ ጀመረ። መህዲም እየተንቀጠቀጠ እጁን እጇ ላይ ጫነው። እኔን እመኚኝ የወሰነው ውሳኔ በጣም ጥሩና ትክክለኛ ነው። የሚገጥሙንን ችግሮች ሁሉ አብረን እንወጣቸዋለን። ከዚህ በተጨማሪ ደግሞ በእኔና በአንቺ ሕይወት ማንም ሰው እንዳይገባ አደርጋለሁ። አንቺና ክብሪትንም እጠብቃችኋለሁ። አንቺ ብቻ እኔን እመኚኝ ሲላት ዜነብ ከዚህ በኋላማ አንተን ካላመንኩህ በጣም መጥፎ ሴት ነኝ ማለት ነው። የዛን ጊዜ የዋሸው ጊዜ ጠይቀኸኝ ነበረ። ምን አጥፍቼ ነው ቆይ እንደዚህ የዋሸሽኝ ብለህ ጠይቀኸኝ ነበር። ባረኩት ነገርም በጣም አፍሬበታለሁ። ከዚህ በኋላ ግን በፍጹም አልዋሽህም እያለች እጁን ጠበቅ አድርጋ ከያዘች በኋላ ወደ መህዲ ተጠግታ ከአንጀቷ እቅፍ አደረገችው። መህዲም እንደዛው አቀፋት። መህዲም እቅፍ አድርጓት አውቃለሁኝ ከዚህ በኋላ እንደማትዋሽኝ አለ። ዜነብ ይህንን ሲናገር ከመህዲ ላይ ብድግ አለች። ብድግ ብላም እየተነሳች ለማንኛውም ሻወር ልውሰድ አለችው። በሩንም ከፍታ ወጣች። መህዲም ክፍሉ ውስጥ ብቻውን እንደቀረ ይጨነቅ ጀመር። ትንሽ ከቆየ በኋላ ግን በሩን ከፍቶ ወደ ውጪ መውጣት ጀመረ። በሌላ በኩል የመህዲ እህቱና እናቱ እያወሩ ነው። ዘሊሃ ወደ ልጇ ብድግ ብላ እየተጠጋች ንገሪኝ እስኪ የኔ ልጅ ያች ልጅ ለምንድን ነው ቆይ የመጣችው? የመህዲ እህትም ትቀጥላለች። እማዬ እኔ ምንም ነገር አልገባኝም፣ ፊቷን እየተመለከትኩት ነበረ፣ የሆነ ነገር ግን ተፈጥሯል መሰለኝ ትላት ጀመር። መህዲ እንዳገባም አይታለች። እኔም ደግሞ ደግሜ ነግሬያታለሁ። ታናሽ እህቷም ትናገር ጀመር። እማዬ እሱን ተዩና ቅድም በምናወራበት ሰዓት ሁላችንም እዚህ ነብ ላይ ሳናፈጥባት አንቀርም፣ በዛም የተነሳ ቅር ሳይላት አይቀርም። ዘሊሃም ቀበል ብላ ምንም ነገር ቅር የሚያስብል ነገር የለም፣ የተነጋገርነው እውነት እውነቱን ነው። ከዚህ በተጨማሪ ደግሞ የመህዲና የቢናል ጉዳይ ሁሉም ነገር የተዘጋ ነው። ከቢናል ጋር ያለውን ጉዳይ ከጨረሰ በኋላ ነው ከዜነብ ጋር የተጋባው። ስለዚህ ምንም አይነት የሚያናድዳትም የሚያስኮርፋትም ነገር የለም። የመህዲ ታላቅ እህት ቀበል ብላ እውነት ነው ያች ልጅ እኮ ብትናደድም መህዲን ወደዋለች ማለት ነው አለች። ዘሊሃም ወደ ልጇ በጣም እየተናደደች እየተጠጋች አይ ሙዚያን የኔ ልጅ እንደዚህ አይነት ጭንቅላት እኮ እንዳለሽ አላውቅም ነበረ።
እንዴት አይነት ነገር ነው ያሰብሽው? ይገርማል እያለች ታሾፍባትና ትናደድባት ጀመር። ለማንኛውም ዜነብና መህዲ የራሳቸውን ህይወት መርጠዋል። ከዚህ በተጨማሪ ደግሞ መህዲም ቢሆን የሚያጋጥሙትን ችግሮች ሁሉ በራሱ ይፈታቸዋል። አንቺ ምላስሽን ቆጥቢ፣ የራስሽን ሀሳብ በራስሽ አራምጂ፣ እሰው ህይወት ላይ አትግቢ። ያች ልጅ ትመጣለች ተብሎ ሲታሰብ አንቺ ግን ስትነጫነጭ ነበር እያለች ስትናደድባት ሙዚሃን ቆይ ደግሞ ምን አጠፋውኝ እማዬ ትል ጀመር። ዘሊሃም በጣም ተናዳ ይበቃሻል፣ በቃ ይበቃሻል አለቻት። ዛሬ ለመጨረሻ ጊዜ ነው ይህንን ነገር ማስጠነቅቅሽ። በዚህ መልኩ የምትቀጥይ ከሆነ እቃዎችሽን አነሳስተሽ ወደ አክስትሽ ጋር ነው የምልክሽ ብላ ጨርሻለሁ ካለች በኋላ ጥላቸው ትሄዳለች። ታናሽ እህቷ ሙዚሃንን እያጽናናች እባክሽን የኔ እህት አትከፊ ትላት ጀመር። ሙዚሃን በጣም ተናዳ በሩን ብርግድግድ እያረገችው ወደ ውጭ ትወጣ ጀመር። በሌላ በኩል ቢናል በጣም እየተጨናነቀች የእርግዝና መመርመሪያውን አስሬ እያገላበጠች ትመለከተዋለች። በዚህ ወቅት በር ተንኳኳ። በርም እንደተንኳኳ በፍጥነት የእርግዝና መመርመሪያውን ሳታስቀምጠው በሩን ከፈተችው። በሩም እንደተከፈተ መህዲን ተመለከተችው። ደስተኛ ብትሆንም የእርግዝና መመርመሪያውን ግን በፍጹም ለመህዲ ማሳየት አልፈለገችም። ወደ ጀርባዋ ለመደበቅ ሙከራ እያደረገች እንኳን ደህና መጣ መህዲ ግባ አለችው። መህዲም በተባለው መሰረት ወደ ውስጥ ከገባ በኋላ እዚህ የመጣሁት ቁጭ ብለን እንድናወራ አይደለም፣ የሆንሽው ነገር ካለ እንድትነግሪኝና ምን እያረግሽ እንደሆነም እንድትነግሪኝ ነው አላት። ቢናልም የዚህን ጊዜ እየተሽቆጠቆጠች እኔ እናንተ እንደዚህ ነው እንዴ መነጋገር ያለብን መህዲ ብላለችው። አረፍ ብለን ቆይ ለምን ቁጭ ብለን አናወራም አለች። መህዲ ግን ምንም አይነት ፊት ሳይሰጣት ቆሜንም አውራሽ አሁን የምትፈልጊውን ነገር ተናገር ያለ። ቆይ ለምንድን ነው የመጣሽው? ያለ ምክንያት ነው የመጣሽውስ? እያለም ጠየቃት። መህዲ ቀጠለ። የሁልሽ ቢናል ስለ እኔና ስለ አንቺ ያለፈ ህይወት ዚነብ ምንም የምታውቀው ነገር የለም። ነገር ግን አሁን እያረግሽ ያለሽው ነገር የሚቀጥል ከሆነ በሷ ላይ ሌላ ሴት እንዲያስኩባት ነው የሚሰማት። ስለዚህ ከዚህ በኋላ እንዳትደውይልኝም ወደ እኔ ጋም እንዳትመጪ አላት። እባክሽን እለምንሻለሁ እንደዚህ እንዳታደርጊ በድጋሚ አላት። ይሄንንም ተናግሮ መህዲ ወደ በሩ ለመውጣት ሲሞክር ቢናል በሩ ላይ ቀድማ እንዳይወጣ ከለከለችው። እንደ ቆመላትም መህዲ ዚነብ የምትባለዋን ሚስትህን በባህላችን ካገባሃት በኋላ እንዳላጨናንቅብህ ፈራህ አይደለ? ሁለት ቀን ለምታውቃት ሴት በፍቅር ወደክ አይደለ? እያለች ትጠይቀው ጀመር። በሌላ በኩል ዜነብ ሻውር ወስዳ ወደ መኝታ ክፍሏ ትገባ ጀመር። ቀና ብላም ስትመለከት መስኮቶቹ አልተዘጉም። ወደ መስኮቶችም እየሄደች መስኮቶችን ዘጋቻቸው። ሁለቱም መስኮቶች ከዘጋች በኋላ ወደ ሶስተኛው መስኮት ተጠግታ ልትዘጋ ስትል አሻግራ ወደ ቢናል ቤት ስትመለከት መህዲና ቢናል አንድ ላይ ቆመው ሲያወሩ ተመለከተች። አይኗን ማመን አልቻለችም። መጋረጃውንም ዘጋችው። ከዘጋችው በኋላ ግን ተንደገና ደግማ ከፍታ ማየት ጀመረች። መህዲ ይቀጥላል። ዜነብና እኔ እኮ ቤተሰብ ሆነናል ነው የምልሽ፣ ትልቅ ኃላፊነትም አለብን። በድጋሚ እጠይቅሻለሁ ቢናል፣ እኔን እንደ ቀድሞ ጓደኛሽ ወይም ደግሞ እንደ ቀድሞ ጎረቤትሽ ብቻ ተመልከችኝ። በዚህ መልኩ ብቻ ስንተያይ ነው ጥል የማይኖረን። ቢናልም በጣም እየተናደደች መልካም፣ በጣም ተረድቻለሁ መህዲ፣ ደስተኛ ቤተሰብም እንዲኖርህ እመኝልሃለሁ። ነገር ግን እንዳትረሳ ከዚህ ሰዓት ጀምሮ እኔ ያንተ ጓደኛም ሆነ ጎረቤትህ አይደለሁም ብላ በሩን ለቃለት ከፈተችለት። መህዲም ይሄ ከተነገረው በኋላ በፍጥነት ቤት ለቆ ይወጣ ጀመር። ዜነብም የሚፈጠረውን ሁሉ መስኮት ላይ ተደብቃ ትመለከታለች። መህዲም ወደ ቤት መምጣቱን ስትመለከት ዜነብ በፍጥነት መስኮቶቹን ዘጋግታ ወደ ዕለት ተግባሯ ተመለሰች። በሌላ በኩል ቢናል በሩን ዘግታ ታለቅስ ጀመር። መህዲም ወደ ቤት ተመልሶ እቤት እንደደረሰ የዜነብ አባት በካርቶን እቃዎቹን እያስተካከለ ይመለከተዋል።
መህዲ ይህንን ሲመለከት ቆይኔ ልርዳህ፣ ቆይኔ ልርዳህ እያለ ተጠጋው። አንዱን ካርቶንም ተሸክሞ ወደ ክፍላቸው ያስገባለት ጀመር። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ስበት ድራማ የዛሬው ይህንን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ይጫኑ። ሰናይ ጊዜ።